እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ እዮሃ ሚዲያ ላይ የቀረቡትን ተበዳዮች ናቸው። እንግዲህ እዮሃ ሚዲያ ላይ የቀረቡት ተበዳዮች ቲክቶከሩ ሙሴ ሰለሞንን አምነነው 1 ሚሊዮን ብር ተበልተናል። እያንዳንዳቸው ግማሹ 800፣ ግማሹ 900 ሺህ የተበላ አለ። አንዷ ተበዳይ 1 ሚሊዮን 50 ሺህ ብር እኔ ብቻዬን ተበልቻለሁ እና ሙሴ ሰሎሞን ሰቢና ለሚባል travel ወደ ውጭ ሀገር የሚወስዱ ሰዎች ማስታወቂያ ሰርቶ ነበር እና በሳቢና አንድ ብር እንኳን ብትጭበረበሩ እኔ በእኔ ስም ራሴ ገንዘቡን ራሴ አስመልስላቸዋለሁ ብለው ተናግረው ነበር። እሱን አምኜ ገብቼ ይኸው ተዘረፍኩኝ ብላለች። እናንተ ምናችሁ ሞኝ ነው? በእናታችሁ በእግዚአብሔር አሁን TikToker አምናችሁ እነ ሙሴ ሰሎሞን፣ እነ ጃኒ፣ እነ ዋንትያን አምናችሁ፣ እነ ዋንትያ አምስተኛ ክፍል ያልተማሩ ልጆች፣ ዶክትሬት የተማራቸው፣ ማስተርስ የተማራቸው ልጆች ትልልቅ ሰዎችን ምሁሮችን ሲያጭበረብረው እንደው አያሳፍርም? እንደው አንገት አያስደፋም? ሙሴ ሰሎሞንን አምኜ በሚሊዮን ተበላት። እነዚህ ሆዳቸው ከኢትዮጵያ ውስጥ እኮ ከፖለቲከኞች ቀጥሎ ሆዳቸው ያልቻልናቸው እኮ ቲክቶከሮች ናቸው እኮ፣ ቲክቶከሮች እኮ ናቸው። በሚሊዮን የሚቆጠር ገንዘብ ነው ያፈሱት በህዝብ እንባና ደም ላይ ማለት ነው። ግማሹ real estate ጋር ከሚያጭበረብሩ ሰዎች ጋር አብሮ ያጭበረብራል። ግማሹ የማይሆን product ያሻሽጣል። ግማሹ ደግሞ እንዳልካቸው ወደ ውጭ ሀገር እንወስዳለን ከሚሉ ሰዎች ጋር ያጭበረብራል። ግማሹ ደግሞ መኪና እናስመጣለን ከሚሉት ጋር ያጭበረብራል። ህዝባችን በዚህም በዛም እየተዘረፈ ነው ያለ። እሺ ምን ይሁን? ወንድሞቻችን እሺ የት ይግቡ? እህቶቻችን የት ይግቡ? በህገወጥ ሲሄዱ ሬሳቸው በየባህሩ እየወደቀ የቢቢሲ፣ የሲኤንኤን፣ የአልጀዚራ የየዕለት ወሬ የየሳምንት ወሬ ሆኑ። ሬሳቸው ግማሹ አሳ ይበላዋል፣ ግማሹ አብጦ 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 በየባህር ዳርቻው ላይ ነው የሚገኘው። እናንተ አረመኔዎች ከርሳችሁ መቼ ነው የሚሞላ? እማይሆን ማስታወቂያ አትስሩ ስለ እግዚአብሔር። ከዚህ በፊት ዳናይት መክብብ በሰራችው ማስታወቂያ ብዙ ህዝብ ተጭበርብሮ በሚሊዮኖች ተዘረፈ። ግማሹ በየማድቤቱ በየጓሮ በየዛፉ ላይ ሄዶ ነው የተሰቀለ። አባቴ አራጣ ተበድሮ ሊልከኝ ብሎ፣ እናቴ ተበድራ ልካኝ፣ የቤተሰቦቼ ቤት ሽጬ፣ የወንድሞቼ ንብረት ሽጬ ነበረ ይሄ ሁሉ ገንዘብ ያመጣሁት። ተስፋ ሳጣ እከሌ ታነቀ፣ እከሌ መርዝ ጠጣ እየተባለ እናንተ ውስኪ ልትጠጡ ወንድሞቻችን በሀዘንና በብስጭት መርዝ ይጠጣሉ። መርዝ ይሁንባቸው የምትበሉት ገንዘብ። አውሬዎች በየቲክቶክ live ቁጭ ብላችሁ የምትሰበስቡት በመቶ ሺዎች የሚቆጠር ገንዘብ የእናንተን ከርስ አልሞላም። ማስታወቂያ ሰርታችሁ የእናንተ ከርስ አልሞላም። ከግለሰቦች ቀፋፍላችሁ የእናንተ ከርስ አልሞላም። ዘላለም ለእናንተ ለማይሞላ ሆድ ሲባል ወንድሞቻችን ተስፋ ያጣሉ፣ እህቶቻችን ተስፋ ያጣሉ። በብስጭት ግማሹ መርዝ ይጠጣል፣ ግማሹ ተሰቅሎ ይሞታል። መቼ ነው እናንተ ከድርጊታችሁ የምትቆጠቡት? አይዘገንናችሁ? አይዘገንናችሁም ወይ? ሞቶ ኢትዮጵያውያን በህገወጥ መንገድ ሲሄዱ ሞቶ፣ ጀልባ ተገልብጦ ሞቶ፣ ነፍስ ይማር ገዳዮች። በህጋዊማ ሲሄዱ እንደናንተ ያለ አጭበርባሪ አብሮ እየዘረፈ ነው። እያንዳንዱ TikToker በህግ እንደምትፈለጉ እወቁ፣ እንደማንላቀቅ እወቁ። የጊዜ ጉዳይ፣ የጊዜ ጉዳይ። ወንድሞቻችን እየሞቱ ተስፋ እያጡ እናንተ ከመኪና መኪና የምታማርጡበት፣ ከቤት ቤት የምታማርጡበት ሁኔታ አይቀጥልም። ይህን እወቁ። ተበዳዮች ደግሞ አትልፈስፈሱ፣ ሆዳም አትሁኑ፣ ከርሳም አትሁኑ። እናንተም እኮ አንድ ከርሳሞች እኮ ናቸው። በደል የደረሰባቸው ሰዎች ተደራጁ። በየሚዲያ መኖራቸው እስኪያስጠላቸው ድረስ አስጨንቋቸው። Document መረጃዎችን ሰባስቦ አንድነት እኮ ኃይል ነው። Real estate ላይ የተበላቸው፣ መኪና እናስመጣለን ብለው የተበላቸው፣ ወደ ውጭ ሀገር እንሄዳለን ተብሎ የተዘረፋቸው፣ ይህ ሁሉ ሰው ተደራጅታችሁ document ይዛችሁ ወደ የሚዲያው ቅረቡ። አንድ ሚዲያ ብቻ አይደለም፣ 10 ሚዲያ ዙሩ። ቲክቶክን አስጨናንቁት፣ ፌስቡክን አጨናንቁት፣ ዩቲዩብን አጨናንቁት። ዘራፊዎች መኖራቸውን እስከሚጠሉ ድረስ፣ በምን ቀን ይህን ገንዘብ የበላሁት ብለው እስኪማረሩ ድረስ አድርጎ። አትራሩ ለማንም። አይ እከሌ እኮ ታዋቂ ተዋናይ ምን አገባ? ለምን ባፍጢሙ አይተከልም? ለምን ባናቱ አይተከልም? ከፈለገ አረ እከሌ ታዋቂ YouTuber ነው። እኔ አልክ እኔን ካገኘኝ አንጠልጥለኝ ሜዳ ላይ እንደዚህ ስቀሉኝ ነው የምልህ ያለው። በእናንተ ላብና ደም ላይ ከነገድኩ ስቀሉኝ ነው የምልህ ያለው። ቀጥቅጠኝ ነው የምልህ ያለው። ከቻል እንደውም ከቻል ቀጥቅጠኝ፣ አይደለም ለፍርድ ማቆም ቀርቶ ማለት ነው።
ያንተ ወንድም ተስፋ አጥቶ ገንዘቡ ተዘርፎ በብስጭት መርዝ ጠጥቶ አንገቱ ታንቆ ሞቶ፣ አይ ስም እንዳይጠፋ ምን አረጋይ ዳናይት ማነች? ለምን ለፍርድ አትቀርቡ? የት አላችሁ? ለምን አትከሷትም? ልፍስፍሶች ልፍስፍሶች እኔ ልፍስፍስ ምንም አያመጡም። የአንድ የሶስት ቀን ወሬ ነው ብለው እኮ ነው። ይቅርታ እንኳን አይጠይቋቸውም። እናንተ በሚሊዮን ተዘረፋቸው፣ ግማሹ በብስጭት ታንቆ ሞቶ፣ ግማሹ በብስጭት መርዝ ጠጥቶ ሞቶ፣ ግን ይቅርታ እንኳን አትጠይቅም ነው ብሎ ያለው ወጣ። ቢቻል መጀመሪያ መጠንቀቅ፣ ካልተቻለ ችግሩ ከደረሰ በኋላ ከተበዳዮች ጎን መቆም፣ ካልተቻለ ይቅርታ መጠየቅ። ይቅርታ እንኳን አትጠይቅም። ለምን ምንም አታመጡማ። ልፍስፍሶች ስለሆናችሁ፣ ሁላችሁም ሆዳሞች ስለሆናችሁ ትዘረፋላችሁ። ግማሹ ወደዛ ሄዶ ያለቅሳል፣ ግማሹ ወደዛ ሄዶ ይታነቃል፣ ግማሹ ወደዛ ሄዶ። ለምን በአንድነት አትቆምም? ለምን አትከሱም? ከዛ በኋላ የክሱን ሂደት ደግሞ እኛ እንከታተልላቸዋለን፣ በሚዲያ እኛ እናግዛለን። ግዴላችሁም አንድ ሆኖ አንድነት የለም። Real estate ስትገዙ ጠበቃ አማክሩ አልኩኝ። በ100,000 ብር ቅድመ ክፍያ የቤት ባለቤት ይሆናል። አሁን አረገ ትበላል ይበላልሃል። በቃ ይሄ ጭንቅላት አያገናዝብም። ስንት ሰው ወይኔ ብራችን ቤት በኩል ባመጣ ነው እያሉ ቤት በኩል ብራችን ባስመለሰን። እነሱ ቆረቆንዳዎች ናቸው፣ ግን ከእናንተ ተሽለው ስለተገኙ የእናንተ ማስተርስ የእናንተ ዶክትሬት ለውጥ አይፈጥርም። ማንንም አትመኑ አልኳቸው። ከተበደላችሁ በኋላ ክሰሱ አልኳቸው። ከተበደላችሁ በኋላ ዶኩመንታችን ይዛችሁ በየሚዲያው የደረሰባችሁን በደል ለህዝብ ይፋ ይሁን፣ ሌላው ሰው መማማሪያ ይሆናል። እነዚህ የደም ነጋዴዎች ናቸው። ደንታ አይሰጣቸውም። ማንንም አይፈሩም፣ ማንንም አያፍሩም። የከፋ ነገር ከመጣ አውሮፓ ሄዳሉ። ራሱ actor የሚሆን TikToker የሚሆን በሚሊዮን የሚቆጠር አፍሷል። ምን አባት አመጣለሁ ብሎ አውሮፓ ይሄዳል፣ አሜሪካ ይሄዳል፣ ቱርክ ይሄዳል። ስለዚህ ራሳችሁ ያመጣችሁት ችግር ነው። መጀመሪያ መጠንቀቅ። ውጭ ሀገር ወስድሃለሁ ብሎ አንድ ሰው 500,000 ቅድመ ክፍያ ሲል ምን ያደርጋል? 500,000 የሚያስረክብህ ቤት የለም፣ የሚያስረክብህ መኪና የለም፣ ምንም አያደርግም። ለምኑ ነው 500,000 የምትከፍለው? እስቲ አንተ ልጠይቅና አንተ አስረዳኝ ይላል። እሺ እኔ ቆረቆንዳ ነኝ። እስቲ አስረዳኝና አንድ ሰው ውጭ ሀገር 500 ይቅርና 200,000 አምጣ በል አለ። ለምን ስትለው መልሱ ምንድን ነው? ለመጻጻፍ ተጻጽፎ ነው። ሌላ ነገር እኮ የለው። መቼም አስፋልት እየዘረጋውልህ ነው እንትን ካናዳ እንድትሄድ ከዚህ ካናዳ የባቡር መንገድ እየሰራው ነው አይልም። ምን ያደርግልሃል? 500,000 ብር አትጠይቅም። ምናልባት የቤት ኪራይ ምናምን የሚዘጋበት ካልሆነ በስተቀር ምንም የሚያደርጉልህ ነገር የለም። እንደ ክፍያ እዛ እዚች ክፍል አለ 100,000 ቀርቶ 50,000 በቂ ነው። ስለዚህ እባካችሁ ተጠንቀቁ ብለን እኛ እንጮሃለን። ወገኖቻችን በየቦታው ሬሳቸው ይወድቃል። እነሱ ገንዘብ ነው የሚሰሩበት፣ ገንዘብ በሰው ደም። ስለዚህ እኛ ጭንቅላታችን እስኪዞር ብንጮህም አትሰሙም። እኔ ለምንድን ነው ማስታወቂያ ማልሰራው? ገንዘቡ ስላልጣመኝ፣ ቤትም ስለማልፈልግ፣ መኪና መቀያየር ስለማልፈልግ ነው አይደለም። ብዙዎች እንባ ስላለ፣ ደም ስላለ፣ መከራ ስላለ፣ ጉስቁልና ስላለ በእህቶቼ፣ በወንድሞቼ፣ በወገኖቼ ይህ አቋም ነው። ቃል ሰራ መስጠት ብዙ ሰው እኮ መልእክት ይልካል። ይሄ መጻደቅ መሰላችን እንደ 10,000 subscriber ያለው 5,000 subscriber ያለው YouTuber እኮ ሶስት አራት የቤት real estate ማስታወቂያ ይሰራል። እኔ አልሰራም። Anyways አሁን እሱ የኔ ጉዳይ አይደለም። ትልቁ ጉዳይ ራሳችን ጠብቆ ነው። ራሳችን ጠብቆ አሁንም እናገራለሁ። ራሳችን ጠብቆ ባለሙያ አማክሩ። የማንም ቆረቆንዳ መጫወቻ አትሆኑ። ያሳፍራል። ትምህርት ባልተማሩ በመሀይሞች እየተወናበዳችሁ የምትዘረፉት ያሳፍራል። እንዳልኳችሁ እነሱ ደንታ አይሰጣቸውም። እነሱ ቆንጆ መኪና ወርቅ በወርቅ ነው የሚሆኑት። የኔ ጌታ ወርቅ በወርቅ የሚነዱት መኪና ይዘገንናቸዋል። የሚኖሩበት ቤት ይዘገንናቸዋል። እናንተ ግን ቤታችሁ ይፈልሳል፣ ቤታችሁ ይፈርሳል፣ ትዳራችሁ ይፈርሳል፣ ቤተሰባነታችሁ ይቆራረጣል። ብዙ ዋጋ ትከፍላላችሁ። አብዛኛው ሰው የውጭ process ላይ ከ500,000 ብር በላይ አውጥተው የከሰሩት አብዛኞቹ ሰዎች ከዛ በኋላ ህይወት የላቸውም። አብዛኞቹ ወደ ነበረ ህይወታቸው መመለስ አይችልም። ተስፋ መቁረጥን መቋቋም አይችሉም። ብዙዎቹ እጅግ በጣም አደገኛ ወደሆነ አቅጣጫ ነው የሚሄዱት። ወይ በባህር ወጥተን እንሄዳለን ይላሉ፣ ወይ አጉል ሱስ ውስጥ ይገባሉ፣ ወይ ራሳቸውን ያጠፋሉ። በጣም ብዙ ለመናገር የሚሰቆጥጥ ችግር ውስጥ ነው የምትገቡት። እና እባካችሁ አሁንም ደግሞ እነግራችኋለሁ፣ ወይ ገንዘቡን የማትፈልጉ ከሆነ በቃ ወይ ለሆነ ይሰጠኝ account ልላክላችሁ። እውነት እንዴ ገንዘቡ በአሁኑ ሰዓት ወድቃል። ኢትዮጵያ ውስጥ ምን ይሰራል? 500,000 ብር፣ 1 ሚሊዮን ብር ይሁና አቅም የለውና ገንዘቡን ለወንበዴ ሊሰጥ ነው። እኔን እንደ ዕቃ እንደ ቆሻሻ ለሚቆጥረኝ አጭበርባሪ ልታስረክበ ነው። ገንዘቡ አቅም ኖረ ማለት ቁጭ እያረፍኩ በለዋለሁ። የኔ ጌታ ለእናቴ ቀሚስ እገዛበታለሁ፣ ለቤተሰቦቼ እንትን አደርጋለሁ። አትቀልድ። 500,000 ቆርጦ 50,000 በጣም ነው የሚያስፈልገው በችግር ውስጥ ላለ ቤተሰብ። እና እባካችሁ ቀልድ አቁምና በትኩረት የምታደርጉትን ነገር ሁሉ በትኩረትና በአግባብ አድርጉ። ሰው ነው ሲሞቻችን like አድርጉ፣ share አድርጉ። ወዳችኋለሁ። Peace.